በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ወዳጆች፣ ውድ የመክሊት ዘተዋሕዶ ቤተሰቦች እንደምን ሰነበታችሁ? ይህ መክሊት ዘተዋሕዶ የተሰኘው ኦርቶዶክሳዊ ባህል፣ ትውፊት፣ ስርዓት፣ ትምህርት የሚነገርበት የዩቲዩብ ቻናላችን ነው። በሰሙነ ሕማማት ከሚነበቡ በርካታ ጽሑፎች መካከል ዛሬ በ14ኛው መቶ ክፍለ ዘመን በኢትዮጵያ ተነስቶ የነበረ የአንድ ሊቅን መጽሐፍ እናነብላችኋለን። ይህን መጽሐፍ የደረሰው አባ ጊዮርጊስ ዘጋስጫ ነው። አባ ጊዮርጊስ ዘጋስጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ከሚወደዱ ከሚከበሩ ጻድቅ መነኩሴ እንዲሁም ሊቅ የሆነ ቅዱስ አባት ነው። ይህ አባት በ14ኛው መቶ ክፍለ ዘመን እጅግ ብዙ ተጋድሎን ያደረገ በቤተክርስቲያን ስራም ብዙ አሻራን ያሳረፈ ሊቅ ነው። ከእርሱ ስራዎች መካከል የመንፈስ ቅዱስ ድርሰት የሆነውን መጽሐፈ ምስጢርን ዛሬ በተወሰነ እንቃኛለን፣ እናንብላችኋለን። መጽሐፈ ምስጢር ምዕራፍ 13 የጸሎተ ሐሙስ ምንባብ። በማይከፈል በእግዚአብሔር ስም በአንድ ብርሃንና ጸዳል ተጋርዶ በሦስት አካል በኪሩቤል ሰረገላ ላይ የሚቀመጥ በምድርም ላይ ሦስትነቱን ያላጠፋ ለሕዝቅኤል እንደታየው፣ ሁለተኛም ሦስትነቱን የዳንኤልን ከንፈሮች በመዳሰስ ያመለከተ ስለ ሕልውናው መጀመሪያ ከመቼ ጊዜ ጀምሮ ነው የማይባል ስለ መጨረሻውም እስከ መቼ ሁሉን አሳልፎ ይኖራል የማይባል ከኪሩቤልና ከሱራፌል አንደበት ለእርሱ ምስጋና ይሁን። ለእርሱ መስቀልን በማመን እየታመንኩ ራሳቸውንም ለወንጌል ቀንበር እያስገዙ በቤተ መቅደስና በመገናኛው ድንኳን ከሚሰበሰቡ ከምዕመናን ስግደት ይገባል ለዘላለሙ አሜን። ሃይማኖቱ የቀና አንድ ኢትዮጵያዊ የደረሰው ድርሳን። የመጽሐፉ ነገር ጌታችን በቢታንያው ሰው በአልዓዛር ቤት የደቀ መዛሙርቱን እግር እንዳጠበ የሚናገር ነው። ወንጌላዊው እንዲህ አለ። ፋሲካውን የሚያርዱበት የቂጣ በዓል ደረሰ። ጌታ ኢየሱስም ጴጥሮስና ዮሐንስን ሄዳችሁ ፋሲካን እንበላ ዘንድ አዘጋጁልን አላቸው። እነርሱም ቤት እንድናዘጋጅልህ ትወዳለህ አሉት። ወደ ከተማ ገብታችሁ የውሃ ማድጋ የሚሸከም ሰው ታገኛላችሁ። ወደሚገባበት ቤት እርሱን ተከተሉት። መምህር ከደቀ መዛሙርቶቼ ጋር ፋሲካ የማደርግበት አዳራሽ ወዴት ነው ይልሃል በሉት። እርሱ የተነጠፈውንና የታላቁን አዳራሽ ያሳያችኋል። በዚያም ፋሲካን አዘጋጁልን አላቸው። እነርሱም ወደ ተላኩበት ከተማ ገብተው አልዓዛርን የውሃ ማድጋ ተሸክሞ አገኙት። ወደ ከተማ ያስገባው ዘንድ የአልዓዛር የውሃውን ማድጋ በትከሻው መሸከም ለምን ሆነ? እንግዲህስ እንናገር። ለሐዋርያት እግር መታጠቢያ ውሃውን በማድጋ እንዲያስገባ የእግዚአብሔር ፈቃድ ለአገልግሎት አዘዘችው። የአልዓዛር የውሃ ማድጋ በትከሻው መሸከም በኢየሱስ ፈቃድ ባይሆን ኖሮ መልእክተኞች የውሃ ማድጋ የተሸከመ ሰው ታገኛላችሁ ባላላቸው ነበር። አልዓዛርን ፋሲካ አዘጋጅልን በሉት ባለ ነበር እንጂ። በውኑ ጌታ ኢየሱስ የአልዓዛርን ስም አያውቅምን? እርሱ ራሱ ስለ እርሱ ወዳጃችን አልዓዛር አንቀላፍቷል፣ እንግዲህስ እቀሰቅሰው ዘንድ እሄዳለሁ ብሎ የለምን? ደቀ መዛሙርቱም ከተኛስ ድኖ ይነሳል አሉት። ስለ እንቅልፍ የነገራቸው የተኛ መሰላቸው። የሞቱትን የሚያነሳ እርሱ ግን ከሞት እንቅልፍ ሊቀሰቅሰው እንደሚችል አውቆ እንግዲህስ ልቀሰቅሰው እሄዳለሁ አለ። ወደ መቃብሩም አፍ ቀርቦ አልዓዛር አልዓዛር ና ወደ ውጭ ውጣ ብሎ ጠራው። እጆቹና እግሮቹም እንደታሰሩ ወጣ። ፊቱም በሰበን ተጠቅልሎ ነበር። እንዲፈቱት እንዲሄድም ይተዉት ዘንድ አዘዘ። በአይሁድ ፊት ከመቃብር ወደ ውጭ እንዲወጣ እንዳልሞተም ሰው እንዲመላለስ በመጣራት እንዳዘዘው በርቀት ሕሊናን በልቡ ማሳደር ለምስጢር ሥርዓት የሚፈለገውን የውሃ ማድጋ እንዲሸከም አዘዘው። በአልዓዛር ፈቃድ አይደለም፣ በኢየሱስ ክርስቶስ ፈቃድ ይህ የተዘጋጀ እንጂ። በመሸም ጊዜ ጌታ ኢየሱስ ከደቀ መዛሙርቱ ጋር ተቀምጦ በመንግሥት ከተቀመጠ ከፈርዖን በኩር ልጅ ጀምሮ በወፍጮ አጠገብ እስከተቀመጠችው አገልጋይ በኩር ልጅ ድረስ እግዚአብሔር የግብፅን ምድር በኩር ሁሉ በቀሰፈ ጊዜ በግብፅ ምድር ለእስራኤል ሥርዓት እንደተሠራ የፋሲካውን በግ በላ። ፈርዖን በሰይጣን ይተረጎማል፣ ግብፅም በጨለማ ይተረጎማል። የፋሲካው በግ በኢየሱስ ክርስቶስ መከራዎች ይተረጎማል። የእስራኤል ልጆች በችኮላ ከግብፅ በወጡባት ሌሊት በጥራጥሬ በበሉት በበጉ ደም እንደዳኑ እንዲሁ ሐዋርያትም አሳልፈው በሰጡበት ሌሊት ይህ ሥጋዬ ነው እንካችሁ ብሉ፣ ሁለተኛም ይህ ደሜ ነው እንካችሁ ጠጡ ብሎ በሰጣቸው በእግዚአብሔር በግ ዳኑ። ያልበሰለው ቂጣም እናንተም በአዲሱ ቂጣ ተቀደሱ እንዳለ ቅዱስ ጳውሎስ በኃጢአት እርሾ ባልተለወሰ በኢየሱስ ክርስቶስ ሥጋ ኅብስት ይተረጎማል። ሙሴና አሮን በአልዓዛር ቤት ፋሲካ ለማዘጋጀት አገልግሎት በቀደሙ በጴጥሮስና በዮሐንስ ይተረጎማሉ። የሙሴ እህት ማርያም በጌታችን ኢየሱስ እናት ድንግል ማርያም ትተረጎማለች። እግዚአብሔርን እናመስግን፣ ድንቅ ነው፣ እርሱ ድንቅ ነው ብለው የዘመሩ ሌሎች የእስራኤል ሴቶች ልጆች እነርሱ በአልዓዛር እህቶች በማርያምና በማርታ፣ በጠራቢው በዮሴፍ ሴት ልጅ በሰሎሜ፣ ከእርሷም ሰባት አጋንንትን ባወጣላት በማርያም መግደላዊት፣ ጌታ ኢየሱስንም በገንዘባቸው ባገለገሉት ለትንሣኤው ምስጋና በተጉለት ሴቶች ሁላቸው ይተረጎማሉ። በነቢዩ ሙሴ እጅ የነበረች በትር በጴጥሮስ እጅ ባለው መክፈቻ ይተረጎማል። ቅዱስ ጴጥሮስ የሚገባቸው ይገቡ ዘንድ የመንግሥተ ሰማያትን ደጃፍ ይከፍታልና። ነቢይ ሙሴ ለእስራኤል ልጆች ማለፊያ መንገድ ትሰጣቸው ዘንድ የኤርትራን ባህር በበትር መትቶ እንደከፈታት በግብፅ ሰዎች ላይ ትፈስ ዘንድ ታሰጥማቸውም ዘንድ በባህር ላይ ዘረጋ። አሁንም ጌታ ኢየሱስ የደቀ መዛሙርቱን እግር ለማጠብ እንዳገለገለ ወደሚናገር ዜና እንመለስ። ተራሮችን በኃይሉ የሚያስታጥቃቸው ለማገልገል ማበሻ ጨርቅን ታጠቀ። የባሕርን ውሃ እንደ አቁማዳ የሚሰበስበው በቀላያትም መዝገቦች የሚሾማቸው እርሱ ከወዳጁ አልዓዛር ቤት የውሃ ማድጋ አንስቶ እግሮቹን ለማጠብ ያገለግልባት ዘንድ ወደ ኩስኩስት አፈሰሰ። እጆቻቸውንና እግሮቻቸውን በሚታጠቡበት ገንዘብ የናስ ኩስኩስትን ሰርቶ በደብተራ ኦሪት ደጃፍ እንዲያኖራት ነቢይ ሙሴን ያዘዘው። ውሃውንም በኩስኩስት ሞልቶ የደቀ መዛሙርቱን እግር ሊያጥብ ጀመረ። የተረከዞቻቸውንም እድፍ በታጠቀው ማበሻ ጨርቅ ጠረገ። ወደ ስምዖን ጴጥሮስም ደረሰ። ቅዱስ ጴጥሮስም ጌታዬ ሆይ አንተ እግሬን ታጥበኛለህ አለው። ጌታ ኢየሱስም እኔ የማደርገውን አንተ አሁን አታውቅም፣ ኋላ ታውቀዋለህ አለው። ቅዱስ ጴጥሮስም አንተ እግሬን ለዘላለም አታጥበኝም አለው። ጌታ ኢየሱስም እግርህን ካላጠብሁ ከኔ ጋር ዕድል ፈንታ የለህም አለው። ይህ ማለት እኔ በአገልጋይ አምሳል እግርህን ካላጠብሁ አንተም ከበታች ላሉት ራስን ዝቅ ለማድረግ አትችልም። ከበታች ላሉት ራስን ዝቅ ካላደረግክ በእነርሱ ላይ አለቃ መሆን አይቻልህም። በእነርሱ ላይ አለቃ መሆን ካልቻልህ እንግዲህ በሰማይ ያለ መንግስቴን ወራሽ ትሆን ዘንድ እንደምን ይቻልሃል ማለት ነው። ራሱን ከፍ ከፍ ያደረገ ይዋረዳል፣ ራሱን ዝቅ ያደረገ ግን ይከብራል ብሎ የተናገረበት ስፍራም አለ። ከእናንተ መሃል አለቃ ሊሆን የሚወድ አገልጋይ ይሁናችሁ፣ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣምና ብሎ የተናገረበትም አለ። ይህ የመለኮት ተግሳጽ ለሐዋርያት ለብቻቸው የተሰራ አይደለም፣ ትምህርታቸውን በመከተል ለምንሄድ ለእኛም ነው እንጂ። የሰው የትህትናው መሰላል እስከ ሰማይ ከፍ ከፍ ሊያደርገው ይችላል። የትዕቢተኞች መሰላል ግን ወደ ታች ለማውረድ እንጂ ከፍ ለማድረግ ስልጣን የለውም። የሚታበይ ሁሉ የዲያብሎስ ልጅ የአጋንንትም ወንድማቸው ነውና፣ በመንፈሱ የተዋረደ ሁሉ ግን የእግዚአብሔር ልጅ ነው።
የኢየሱስ ክርስቶስም ወዳጅ ነው። እግራቸውንም ካጠበ በኋላ ጌታ ኢየሱስ ደቀ መዛሙርቱን ያደረግኩላችሁን አወቃችሁን? እናንተ መምህራችንና ጌታችን ትሉኛላችሁ። እኔ መምህራችሁና ጌታችሁ ሆኜ እግራችሁን ካጠብኋችሁ እናንተም የባልደረቦቻችሁን እግር ታጥቡ ዘንድ ይገባል። ምሳሌን ትችላላችሁና ይህን ካደረጋችሁት እናንተ ንዑዳን ክቡራን ናችሁ አላቸው። ከዚህም በኋላ ለራት ካመጡት ያልቦካ ቂጣ አንዱን አነሳ። እንደዚሁ ጽዋውን በወይንና በውሃ ሞልቶ አመሰገነ። ህብስቱንም ባረከው፣ ቆርሶም ይህ ስለ እናንተ ምክንያት የሚቆረስ ስለ ብዙዎች ቤዛ የሚሰጥ ሥጋዬ ነው ብሎ ሰጣቸው። ጽዋውንም እንዲሁ ባርኮ ቀድሶ ይህ የጽዋ ወይን የዓለምን ኃጢአት ለማስወገድ የሚፈስ ደሜ ነው፣ እንካችሁ ጠጡ ብሎ ሰጣቸው። ጌታችን ኢየሱስ ክርስቶስ በቅደም ተከተል አሳየ እንጂ የክህነትን ማዕረግ አልተላለፈም። በሁሉ ፊት የምዕመናንን ሥርዓት አሳየ። ወንጌላዊው ብላቴናው ኢየሱስ ግን በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱ ግን አላወቁም። ከሰዎች ጋር በመንገድ ላይ ያለ መስሏቸው ነበር። ደርሶም በዕለቱ በዘመዶቹና በሚያውቁት ዘንድ ፈለጉት፣ ሳያገኙት ተመለሱ። ይፈልጉትም ዘንድ ወደ ኢየሩሳሌም ተመለሱ። ከዚህ በኋላ በሦስተኛው ቀን በምኵራብ በጻፎች መሃል ተቀምጦ ሲጠይቃቸውና ሲያዳምጣቸው አገኙት እንዳለ መጻሕፍትን መጠየቅና የመምህራንን ቃል ማዳመጥ የምዕመናን ሥርዓት ነውና። ሁለተኛም የአናጉስጢስን ሥርዓት ገለጠ። ወንጌላዊ ወዳደገበት ናዝራዊ ሄደ። እንዳስለመደውም በሰንበት ቀን ወደ ምኵራብ ገባ። እንዲያነብም የነቢዩ ኢሳይያስን መጽሐፍ ሰጡት። መጽሐፉንም ገልጦ በእኔ ላይ ያለ የቀባኝ የእግዚአብሔር መንፈስ ለድሆች የምሥራች እነግራቸው ዘንድ ላከኝ፣ ለተማረኩትም ነፃነትን እሰብክ ዘንድ፣ ዕውራን እንዲያዩ የተገፉትንም ታደጋቸው ዘንድ፣ የተመረጠችይቱን የእግዚአብሔርን ዓመት የፍዳንም ቀን እሰብክ ዘንድ ብሎ ተናገረ። አናጉስጢስ ማለት በሮም ቋንቋ አንባቢ ማለት ነውና ኤጲስቆጶሱ ማንበብ የሚችለውን አንጉስ ብሎ ያዘዋልና ትርጉሙም አንብብ ማለት ነው። ስለዚህ ሐዋርያት አናጉንስጢስ አስቀድሞ ፈተና ተፈትኖ አንደበቱ ኮልታፋ ያልሆነ የሚሰማ የተጻፈውንም የሚያስተውል በእግዚአብሔር ዘንድ ከጽድቅ ይቆጠርለታልና። የዲያቆንንም ሥርዓት 5,000ን ሺዎች በአምስት እንጀራ 4,000ውንም ሰዎች በሰባት እንጀራ ባጠገበ ጊዜ ህብስትን በመባረክ አሳየ። ለምዕመናን ምግብ ማዕድን መባረክ በሐዋርያት ሥራቸው መጽሐፍ እንደተጻፈ ለዲያቆናት የተሠራ ሥርዓት ነውና። በዚያን ጊዜም ሕዝቡ በዙ። ከአይሁድ ወገን ያመኑትና ከአሕዛብ ወገን ያላመኑት ተከራከሩ። መበለቶቻቸውን ዘውትር ለጸሎት ሲጠመዱ አይተዋቸዋልና። 12ቱም ሐዋርያት ሕዝቡን ሁሉ ጠርተው የእግዚአብሔርን ቃል ትተን ማዕድ ልናገለግል አይገባንም። ከመካከላችሁ መንፈስ ቅዱስንና ጥበብን የተመሉ ለዚህም ሥራ የምንሾምላችሁን 7 ሰዎች ምረጡ። እኛ ግን ለጸሎትና ለቃሉ መልእክት እንተጋለን አሏቸው። ሕዝቡም ሁሉ ተባበሩ። ይህም ነገር በእነርሱ ዘንድ መልካም ሆነ። በሃይማኖት የተመላውን ሰው እስጢፋኖስን፣ ፊልጶስን፣ ጰርኮሮስን፣ ኒቆሎንና ጢሞናን፣ ጰርሜንንና የአንጾኪያውን ስደተኛ ኒቆላውንን መረጡ። በሐዋርያትም ፊት አቆሟቸው። እነርሱም እጆቻቸውን በእነርሱ ላይ ጭነው ጸለዩ። የንፍቅ ዲያቆንንም ሥርዓት ማበሻ ጨርቅ ታጥቆ የደቀ መዛሙርቱን እግር ባጠበ ጊዜ ዝቅ ባለ ደረጃ አሳየ። ከፍ ያለችቱን የክህነት ሹመት ዝቅ ወደሚለው መውረድን አትከለክልም። ዝቅ ለምትለዋ ግን ሙሴና አሮንን በመቃወማቸው ምክንያት ያልተገባቸውን ዕጣን እንዳሳረጉ እንደ ቆሬ ልጆች እንዳትሆን ወዳልሾሟት ትደፋፈር ዘንድ አይገባትም። እሳትም ከምስክሩ ድንኳን ወጥታ በላቻቸው። ለአሮን ልጆች ግን የሌዋውያንን ሥራ ይሰሩ ዘንድ ቢወድ ለእነርሱ የተፈቀደ ነው። ሌዋውያን ግን እንደዚህ አይደሉም። የቆሬን ልጆች የበላቻቸው እሳት ከምስክሩ ድንኳን የእሳቷ መውጣት ከልክላቸዋለችና። እንዲሁ ኤጲስቆጶስ በቄስ ሥርዓት ወይም በዲያቆን ሥርዓት ያገለግል ዘንድ የተፈቀደ ነው። ለቄሱም ከበታች ወዳለች የክህነት አገልግሎት ይወርድ ዘንድ ለእርሱ የተፈቀደ ነው።
በሹመት ጊዜ ካልሆነ በቀር ወደ ኤጲስቆጶስ ሹመት ከፍ እንዲል ግን አይገባውም። ዲያቆኑም እጁን ወደ ቄሱ አገልግሎት ከፍ ሊያደርግ አይገባውም። ስለዚህ ሐዋርያት ይህን ያህል በእግዚአብሔር ጸጋ የሞቀ ሩጫውን በመንፈስ ቅዱስ ስጦታ ትኩስ የሆነ ሰባቱ የሰማያት ደጃፎች ተከፍተው ያየ የመለኮትንም ምስጢር ተመልክቶ አልተደፋፈረም፣ ከልኩም ፈቀቅ አላለም። እጁን ያሳረፈበት ቁርባንንም ያሻተተበት አልተገኘም ብለው እስጢፋኖስን አደነቁት። ዳግመኛም ጌታ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ላላችሁላቸው ይቀርላቸዋል፣ ኃጢአታቸውን ይቅር ላላላችኋቸው አይቀርላቸውም ብሎ በደቀ መዛሙርቱ ፊት ላይ እፍ ባለባቸው ጊዜ የኤጲስቆጶስን ሥርዓት አሳየ። እነሆ የእግዚአብሔር ልጅ የሹመቱን ማዕረግ በየወገኑ ፈጸመ። አሁንም በልባችን የክፋት መርዝ ሳለ ይህን ህብስት ብንቀበለው እድል ፈንታችን ከይሁዳ ጋር እንዳይሆን ልባችንን ከሽንገላ እናንጻ። የበደልነውም ቢኖር እግዚአብሔር ኃጢአታችንን ይቅር እንዳለን እኛም የበደለንን ሰው በደሉን ይቅር እንበል። ሰዎች የበደሏችሁን ይቅር ብትሉ ሰማያዊ አባታችሁ በደላችሁን ይቅር ይላችኋል። ሰዎች የበደሏችሁን ይቅር ካላላችሁ ግን እንዲሁ እናንተም ሰማያዊ አባታችሁ በደላችሁን ይቅር አይልም ብሎ እግዚአብሔር ይቅርታን በለውጥ ሰጥቷልና እንድንል መምህራችን አዞናል። እንዲህ ብሎ በምትጸልዩም ጊዜ እንዲህ በሉ፣ በደላችንን ፈጽመ ይቅር በለን እኛም የበደሉንን ይቅር እንድንል። እንደዚህ ከጸለይን ሁለተኛ የሚማጸነንን በደሉን ከያዝንበት ጸሎታችን በጭንጫ ላይ ተዘራች ሆናለች። የስንዴ ቅንጣት በጭንጫ ላይ ከተዘራች አትበሰብስም፣ ብትበሰብስም አታፈራም። እንደዚሁም ቂም በበቀለኛ ሰው ሕሊና ካልተፋቀች የሰራት ኃጢአቱ አትፋቅም። በደልን ከልብ ውስጥ በገርነት ካልገደላት በእርሱ ላይ ሽፍታ ታስነሳበታለች። እንዲከቡት እንደ ጥብቅ ወጥመድም ያዞሩት ዘንድ ኃጢአቶቹን ትጠራቸዋለች። ከዚህም በኋላ ይቅርታን ይጠራታል፣ አትመልስለትም። ይቅርታን ለጠየቀው ይቅርታን አላደረገምና ይቅርታን ይፈልጋታል፣ አያገኛትም። ለቁስለኞች ይቅርታን አልሰጠምና። እናንተም አባቶቻችንና ወንድሞቻችን ሆይ ካህኑ እንደ ቤተ ክርስቲያን ሥርዓት እግራችሁን ካጠባችሁ እናንተም ስጋችሁን በእንባ ምንጭ እጠቡ። ሁለተኛም ልባችሁን በገርነት እጃችሁንም በምጽዋት እጠቡ። ለክርስቶስ የመከራዎች መታሰቢያ የተዘጋጃችሁ ትሆኑ ዘንድ ስጋችሁንና ነፍሳችሁን አንጹ። ለእርሱ ምስጋና ይገባል ለዘላለሙ አሜን።